بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. أما بعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم أما بعد، إن شاء الله የደርሳችንን ዘጠነኛ ክፍል የሆነውን የአሕካም አልሚም ሳኪና ደግሞ የመጨረሻውን የሆነውን ክፍል 3 እናያለን ማለት ነው ኢንሻአላህ። በትላንትናው ክፍል 2 የሆነውን ስለ ኢድጋም አልሙተማሲለይን በተመለከተ አይተናል። ዛሬ ደግሞ ስለ ኢዝሃር እናያለን። ሶስተኛና የመጨረሻው ኢዝሃር ነው። ሚም ሳኪና ሶስት አሕካም ነው ያለው። እነሱም ኢድጋም፣ ኢዝሃር እና ኢኽፋ ናቸው ብለናል። ኢኽፋ ሸፈዊ፣ እንደዚሁም ኢድጋም ሙተማሲለይን እና አሁን የምናየው ደግሞ ኢዝሃር አሸፈዊ የምንለውን የሚባለውን እናያለን። እንግዲህ የአረበኛ ፊደሎች እንደምታውቁት 28 እንደሆኑ መጀመሪያ ላይም ጊዜ ተነጋግረናል። በጣም ብዙ ጊዜ በተደጋጋሚ የአረበኛ ፊደሎች እነዚህ 28ቱን የአረበኛን ፊደሎች ለነዚህ ለሶስት አሕካሞች ነው የምናካፍላቸው። ከነዚህ ከ28ቱ ውስጥ ሁለቱን አይተናል እስካሁን በሚም ሳኪን አሕካሞች ላይ በኢኽፋ እና ኢድጋም ላይ ማለት ነው። ለኢድጋም ሙተማሲለይን አንዱን ወስደናል፣ ማንን? ሚምን። ለኢኽፋ ሸፈዊ ደግሞ አንድ ወስደናል፣ እሱም ማን ነው? ባእ ነው። ሁለት ሲቀነስ ስንት ይቀራል? 26 ፊደሎች ይቀራሉ ከሚምና ከባእ ውጭ ያሉት ማለት ነው። እነዚህ 28ቱ 26ቱ የኢዝሃር አሸፈዊ ናቸው ማለት ነው። ኢዝሃር ብሎ ማለት እንግዲህ ثالثا الإظهار ነው። ይሄ ሶስተኛው ክፍል ኢዝሃር ነው። إذا وقع بعد الميم الساكنة أحد حروف التي هي ما عدا الباء والميم ማለት ነው። يكون النطق بالميم بالنون يكون النطق بالميم المذكورة ظاهرا على غير غنة نحو ألم ترى أنعمت እያልን እንደምንለው يمشي وهم فيها وهم فيها እነዚህ ሁሉ ምን ይባላሉ? ኢዝሃር ይባላሉ። ከሚምና ከባእ ውጭ ያሉት ፊደሎች ከሚም ሳኪና ቀጥሎ ሲመጡ ምን ይሆናል? ኢዝሃር ይሆናል ማለት ነው። ኢዝሃር አሸፈዊ ይሆናል። ወይም ኢዝሃር በምናደርግበት ጊዜ ጉና በአፍንጫችን የምናወጣው ድምጽ ምንም አይነት ድምጽ አይኖርም። በኢዝሃር ላይ على طول ምንድነው የምናደርገው? ኢዝሃር ብቻ ግልጽ ነው የምናደርገው። ኢዝሃር በሌላ አቀራር በሌላ አገላለጽ የኢዝሃር ፊደሎች ኢዝሃር ማለት ሰህልን ነው للقراءة ሰህል ገር የሆነ ለቂራአት ወይም للمخرج ላወጣጥ ቃሉን ለማውጣት ወይም ለአቀራር ቀላል ቀለል ያለ የሆነ አቀራር የምንቀራው ኢዝሃርን በምናደርግበት ጊዜ የኢዝሃርን ፊደሎች ኢዝሃር አድርገን በመቅራት ነው። ለምሳሌ ألم تر ስንል ቀላል ነው። أنعمت ስንል እንደዛው። أنعمت የሚለው ከኑን ሳኪና ቀጥሎ አይን ሲመጣ አሁን ኑን ሳኪና ላይ ማለት ነው ኢዝሃር ነው አይደል? أنعمت ቀላል ነው። ኢዝሃር ሁሉም ቦታ ላይ አንድ አይነት ነው ብዬ ነው ኑን ሳኪናን እዚህ ቦታ ላይ ያነሳሁት። ሚም ሳኪና ላይ ብቻ ለማውራት ከተፈለገ ደግሞ ألم تر ስንል يمشي ስንል وهم فيها እያልን ስንል እነዚህ የኢዝሃር ፊደሎችን ስንቀራ ሰህል ናቸው ማለት ነው። የተወሰነ እንትን እንጨምራለን። فالإظهار ታዲያ وجوب عدم الغنة ኢዝሃር በምናደርግ ጊዜ በእያንዳንዳችን ላይ መጠንቀቅ ይኖርብናል። في الميم الساكنة عندما يأتي بعد أحد حروف الهجاء غير الباء والميم ማለት ነው። ከሚምና ከባእ ውጭ የሆነው አንደኛው ከነዚህ ከ26 ፊደሎች ውስጥ አንዱ በሚገኝበት ጊዜ ጉና ሊኖር አይገባም፣ መጠንቀቅ አለብን። ይሄ ኢዝሃርን ሸፈውየን ይሆናል ማለት ነው። ይሄ ታዲያ وتكون أشد إظهارا عند الواو والفاء ዋውና ፋ ላይ ደግሞ በተለይ ዋው ስናወጣ እና ፋ በምናወጣበት ጊዜ እነዚህ በመኽረጃቸውም የሚቀራረቡም ስለሆነ ጥንቃቄ በደንብ ይጠበቅብናል። በደንብ ግልጽ በሆነ የወጣ የሆነ ኢዝሃር እናደርገዋለን። ወይም ሸፈዊ የሚባሉት ዋውና ኑን ላይ ነው የሚሉም አንዳንድ የተጅዊድ ሊቃኖች አሉ። አለይ ሐል እንደ አጠቃላይ ይሄ ምን ይባላል? ሸፈዊ ይባላል። ሁሉም ኢዝሃር ሸፈዊ እንላለን። أحكام الميم والنون المشدد ከነዚህ የሚለየው ሚምና ኑን ላይ ሸድ በሚሆኑ ጊዜ ኑንም ሸድ ሲሆን ሚም ሸድ ሲሆን ጉና ይኖረዋል። لكن ሚም ስኩን በሚሆን ጊዜ ኑንም ስኩን በሚሆን ጊዜ ግን ምን አይሆነው አይኖረውም፣ ያኔ ጉና አይኖረውም። ይህንን እያንዳንዳችን ማየት እንችላለን። በማንኛውም በቂራአት ሰዓታችን ላይ ወይም በምንቀራቸው ቁርአን ላይ ስንቀራ እያንዳንዱን የኢዝሃርን ፊደሎች ወይም የኢዝሃር ሸፈዊ የምንላቸው በሚም ሳኪና ህግ ማለት ነው። ከሚም ሳኪና ቀጥሎ የኢዝሃር ፊደል የሆነው ከሚምና ከባ ውጪ ታ ሊሆን ይችላል፣ ጂም ሊሆን ይችላል፣ ሳ ሊሆን ይችላል፣ ኻ፣ ዳል፣ ዛል፣ ሲን፣ ሺን፣ ንራ፣ ዛ ሁሉ ማለት ነው። እነዚህ በሙሉ ምን ይሆናሉ? ኢዝሃር ይሆናሉ። ኢዝሃር ምን? ኢዝሃር ሸፈዊ ይሆናሉ። ሚም ሳኪና ብሎ ማለት እንግዲህ በትላንትናው ላይ ሱረቱል ፊልን ስንቀራ አይተናል። ألم تر ስንል ከሚም ሳኪና ቀጥሎ ታ መጥቷል፣ ተንትነናል። ألم يجعل ስንል ከሚም ሳኪና ቀጥሎ ያ መጥቷል፣ ኢዝሃር ይባላል ብለናል። كيدهم في تضليل ሲል እንደዚሁ ኢዝሃር ነው። በቀላል እዚሁ ራሳችን በቀራነው ላይ ማየት እንችላለን። እንደዚሁም ሱረቱል ማዑን ላይ الذين هم عن صلاتهم ስንል الذين هم عن صلاتهم እንላለን አይደል? እንደዚሁም الذين هم يراءون ስንል ويمنعون الماعون ስንልም ምን እናገኛለን? ሚም እናገኛለን ማለት ነው። ስለዚህ ከሚም ሳኪና ቀጥሎ እንደዚሁም ሱረቱል ቁረይሽ ላይ إيلافهم رحلة الشتاء ስንል ራ መጥቷል። በኑን ሳኪና አሕካም ግን ራ የምን ፊደል ነበር? የኢድጋም ፊደል ነው። ልብ በሉ። የኢዝሃር ፊደል በሚም ሳኪና ስንት ናቸው? 26 ናቸው። በኑን ሳኪና ግን 6 ናቸው። ከኑን ሳኪና ቀጥሎ ሲመጣ ግልጽ የምናደርጋቸው 6 ናቸው። أخيها علما حذه غير خاسر ብለን የምንላቸው። የዛ عكس ግን ሚም ሳኪና ላይ ግን ስንመጣ አሁን أحكام النون الساكنة እና أحكام الميم الساكنة የሚለዩት በዚህ ነው። አሁን ሚም ሳኪናም ላይ ኢድጋም አለ፣ ኑን ሳኪናም ላይ ኢድጋም አለ። ልብ በሉ። የኑን ሳኪናው ኢድጋም ኢድጋም بغنة ና ኢድጋም بغير غنة እንለዋለን። የሚም ሳኪናው ኢድጋም ግን ኢድጋም المتماثلين ይባላል። وكذلك ሚም ሳኪናም ላይ ኢኽፋ አለ፣ ኑን ሳኪናም ላይ ኢኽፋ አለ። በምን ይለያሉ? የኑን ሳኪና ኢኽፋዎች 15 ፊደሎች ናቸው። صف ذا ثنا كم جاد شخص قد سما ضم طيبا زد في التقى ضع ظالما የምንላቸው። ሚም ሳኪና ላይ ስንመጣ ግን አንድ ነው። ማን ነው እሱም? ባእ ብቻ ነው ማለት ነው። ኢኽፋ ሸፈዊ ይባላል። ስለዚህ ውድ የተወደዳችሁ የተከበራችሁ የተዓሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች በቀላሉ ብዙም ማብራሪያ ሳላበዛ እነዚህን أحكام النون الساكنة እና أحكام الميم الساكنة ን በቀላል ያያያዝ ወይም ያቀራር ወይም የመማር ማስተማር system በእንደዚህ መያዝ እንችላለን። ዋና ዋና የሆኑትን ለመያዝ ያክል ግንዛቤ ለመውሰድ ያክል ማለት ነው። ኢንሻአላህ ወደ ውስጥ እየገባን ስንሄድ ወደ መዶች ምናምን ወደ صفة الحروف የፊደል ባህሪያቶችን ምናምን ስንሄድ ኢንሻአላህ ማብራሪያ እየሰጠን በደንብ እያየነው እንሄዳለን። ግን እየተረዳችሁት ከሆነ ማለት ነው። ግልጽ ነው ያ ጀማዓ። በዚህ ላይ አስተያየት ካላችሁ ሀሳብ ካላችሁ በእንደዚህ ቢሆንልን ወይም ምሳሌ በደንብ ከቁርአን ምሳሌ ይሰጥልን፣ ማብራሪያ በደንብ ይሰጥን፣ በደንብ ትንተናው በደንብ ግልጽ ይሆንልን ማለት የተጅዊዱ ትምህርቱ ማለት ነው። ሰፋ ባለው በደንብ ዝርዝር ሁኔታው ይደረግልን ካላችሁም እኔ ዝግጁ ነኝ ኢንሻአላህ። በቅርብ እንግዲህ ያው ዋይፋይም ይገባልናል ብለን እናስባለን። አንዳንድ እህቶቻችን እየተንቀሳቀሱበት ስለሆነ ያሉት በዚህ ጉዳይ ላይ ያው ዋይፋዩን ለማስገባት ኢንሻአላህ ይገባል ብዬ አስባለሁ።
ያኔ ደግሞ የበለጠ በደንብ እንረዳዳለን። ላይ ሐል የኢዝሃር አሸፈዊ አሕካም ይህንን ይመስላል። በሚመሳኪና ኢዝሃር ፊደሎች 26ቱ ከሚም እና ከባ ውጭ ያሉት በሙሉ እንደሆኑ እንድትረዱ ፈልጋለሁ። ወጀዛኩሙላህ ኸይር። ወደ ትንተና ገባለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وأرسل عليهم طيرا أبابيل.
وأرسل ስንል ራ ما قبل ፈትሐ ነው፣ እሱ ስኩን ሆኖ ስለመጣ ላኪን ምን ይሆናል ይሄ ወአርሰለ ወፈር አድርገን መካከለኛ የሆነ ውፍረት በጣም ሳናቀጥነውም በጣም ወአሩ ብለን ሳናወፍረውም በጣም መካከለኛ አድርገን እንቀረዋለን። ወአርሰለ እንደዚህ ብለን ከዛ ዓለይሂም አይን እንደምታውቁት ጉሮሮ ላይ ወሰጠል ሐልቅ ነው የሚወጣው፣ መካከለኛው ጉሮሯችን ክፍል ላይ ነውና አይን ማለት አለብን። ወአርሰለ አለይሂም ማለት የለብንም። ዓለይሂም ብለን አይኑን ማውጣት አለብን። ዓለይሂም ስንል አሁን ይኸው እዚህ ሚመሳኪና መጥተዋል ማለት ነው። ከትምህርታችን ርዕስ ጋር የሚሄድ ዓለይሂም ሲል ከሚመሳኪና ቀጥሎ ጣ ስለመጣ ሚመሳኪናው ኢዝሃር ይሆናል። ጣ ደግሞ من حروف الاستعلاء ከሚወፍሩት ፊደል አንዱ ነው። የጣ ባህሪ ምንጊዜም ይወፍራል። ጧ አይባልም፣ ጣ ነው የሚባለው። አንዱ ኡስታዝ እንግዲህ ልጅ ሲያቀሩ ይባላል። ቁርአን ላይ መቀለድ አይቻልም፣ በእርግጥ ክልክል ነው። ላኪን የእሱ ችግር ስለሆነ የራሱ መጀመሪያ እውቀት ያስፈልጋል። ከመማርም ማን ነው ከማስተማርም ከራሳችን ከመስራትም መጀመሪያ ዒልም ያስፈልገናል። አልዕልም ቀብለ አልቀውል ወልዓመል፣ ከመናገርም ከመስራትም እውቀት ይቀድማል። ይህን ቁርአንን ደግሞ ሁሉም ሰው እንደፈለገ ዝም ብሎ አንስቶ በፈለገው መንገድ የሚቀራው የሚያነበው መጽሐፍ አድርጎ የሚያስብ ሰው አለ። ይሄ ቁርአን የምንቀራው ቁርአን ይሄ ሩህ ያለው ነገር ነው። ይህን እንድታውቁ ያ ጀማዓ። ያ ማለት ነገ የውመል ቂያማ ሊመሰክርልን ወይም ሊመሰክርብን የሚችል የሆነ ነገር ነው። ሩህ ያለው ስል ብናንገላታው እኛን ሊያስቀጣን የሚችል ሊከሰን የሚችል እንደሆነ፣ ወከዛሊክ በአዳብ ደግሞ ይዘነው ካነበብነው ደግሞ አላህ ስብሓነሁ ወተዓላ ዘንዳ ደረጃ ሊያሰጠን የሚችል የአላሁ ስብሓነሁ ወተዓላ ቃል የተከበረ ቁርአን እንደሆነ ልናውቀው ይገባል። ሐታ ካለ ውዱእ የማይሆን ቦታም ሽንት ቤትም ምንም እንድንቀራውም አይፈቀድም፣ እንድንይዘውም አይፈቀድም። ይሄ ክብር ያለው የአላህ ስብሓነሁ ወተዓላ ቃል ነው። ኢና ነዘልና ዚክረ ወኢና ለሁ ለሐፊዙን ይላል አላህ። እንዳወረድነው እኛም እንጠብቀዋለን ይላል። ይህን ቁርአንን ማንም ሰው እንደፈለገ ሊያደርገው አይችልም፣ አይገባም። ስለዚህ ሁላችን ልናቅ ይገባል። ጠይረን ላይሐል ጣ የሚለውን ጧቤ ሲሏት እርስዎ ራስዎ ጧ ይበሉ አለቻቸው ይባላል። ጧቤ ማለት ፍንድት በይ ነው አይደለ? አንዳንድ በኩል ወይም አንድ እሱ ጧ ብሎ ወደቀ ይባላል። ጧ ብሎ ተኛ ይባላል አይደለ? እና እንደዛ አለቻቸው ይባላል። ስለዚህ ሁላችን ሰውም እኛ በደንብ ቁርአን ሳንቀራ ሌሎችን ቁርአን እናቀራለን ብለን እኛ ሳናቅ ሌሎችን ሰዎች እናቀራለን ብለን ሌሎችንም እንዳናሳስት እንዳናበላሽ አደራ ለማለት ነው። ማቅራት ያሰብን ሰዎች ብዙ ጊዜ በየ group ያለው በጣም ብዙ group ቃዒዳ ይከፈታል። ሰዎች እናስተምራለን እያሉ ቃዒዳን እህቶቻችን ወንድሞቻችን እንደ ቀላል አድርገው እንትን የሚሉት ሰዎች አሉ። ቢጠነቀቁ ይሻላቸዋል። ቢልሐቂቃ ለምን መጀመሪያ እነሱ በደንብ ቢያውቁ ጥሩ ነው። መጀመሪያ እያንዳንዱን የፊደሉን ባህሪያት ብንረዳው ብናውቀው በጣም ጥሩ ነው። መኽረጁን፣ ተጅዊድ፣ አሕካም ተጅዊድ ብንማር ይሄ ኮርስ ለነዚህ ማቅራት ለሚፈልጉ እህቶችና ወንድሞች ጠቃሚ ነውና መጀመሪያ ይህንን ኮርስ ፊደላቶችን ባህሪ መኽረጃቸው የት ቦታ እንደሆነ የሚወጡ እንዴት እንደሆኑ ባህሪያቸውን መረዳት ቅድሚያ ይጠይቃል። ስለዚህ የጣ ባህሪው ወይም ሲፋው ምንድነው? ይወፍራል ማለት ነው። ጣ ነው የምንለው። ስለዚህ ስናወጣ መኽረጅም ላይ ጥንቃቄ የሚያስፈልገው ፊደል ነው። ጠይረን አባቢል ሲል ከተንዊን በኋላ ሀምዝ መጥቷል።
طيرا የሚለው ራ ላይ ያለው ተንዊን ማለት ነው። ሀምዙ ምን ይባላል? ኢዝሃር ይባላል በተንዊን አሕካም ማለት ነው። ኑን ሳኪና በተንዊን። أبا ሲል ከፈትሐ በኋላ አሊፍ مد طبيعي حركتين። أبابيل ሲል ደግሞ ከማቆሚያ ፊደል በፊት ያ ስለመጣ مد عارض للسكون ይባላል ማለት ነው። ከአራት እስከ አምስት እንስበዋለን። ترميهم ይህም ترميهم አይባልም። ترميهم ካል ራ ስድስት ወይም አራት ምናምን ራ ይሆናል ማለት። ስለዚህ ترميهم እንደዚህ ምላሳችንን አጠፍ በማድረግ ነው የምንቀራው። ራ ወፈር እናደርገዋለን። ترمي ስንል ደግሞ ከከስር ቀጥሎ ያ መጥቷል። مد طبيعي حركتين ترميهم بحجارة ከሚም ሳኪና ቀጥሎ ባ ኢኽፋ እናደርገዋለን። ባ በኑነ ሳኪና ግን የኢቅላብ ፊደል ነው እንደምታውቁት። እዚህ ጋር ደግሞ የኢኽፋ ፊደል ነው ማለት ነው በሚም ሳኪና። بحجا ሲል ከፈትሐ በኋላ አሊፍ مد طبيعي حركتين بحجارة ራ ፈትሐ ነው እናወፍረዋለን። وكذلك ከተንዊን ቀጥሎ ሚም بحجارة የሚለው ማለት ነው። ሚም መጥቷል። በተንዊን ህግ ደግሞ ሚም በኑን ሳኪና ተንዊን ሚም ደግሞ የኢድጋም ቢጉና ፊደል ስለሆነ ኢድጋም ቢጉና እናደርገዋለን። من سجيل ከኑን ሳኪና ቀጥሎ ሲን ኢኽፋ እናደርገዋለን። ከማቆሚያ ፊደል በፊት ያ ስለመጣ مد عارض للسكون ከአራት እስከ አምስት أو ላይ ስት ሐረካ እንስበዋለን። فجعلهم كعصف مأكول فجعلهم ሲል ይሄ ሀ فجعلهم የሚል ሰው አለ። አንዳንዱ فجعل ዓይንን በጭራሽ አንዳንድ فجعلهم ብሎ ደግሞ በሓ የሚቀራም አለ። ይሄም መጠንቀቅ ይገባናል። ሀ እና ሓ በመውጫቸውም ደረጃ ይለያያሉ፣ በግንዳቸውም በመልካቸው የተለያዩ ናቸው። ሓ وسط الحلق ሲወጣ ልምሓ፣ ይሄኛው ሀ ግን أقصى الحلق ነው፣ ከጉሮሯችን ታች ላይ ጀውፍ ላይ ነው የሚወጣው። كعصف فجعلهم ሲል ከሚም ሳኪና ቀጥሎ ካፍ መጥቷል። በሚም ሳኪና ህግ ካፍ የምን ፊደል ነው ብለናል? ያጀማ ማነው የሚነግረኝ? جزاكم الله خير። የኢዝሃር ፊደል ነው ካላችሁ ጎበዞች ናችሁ። ኢዝሃር እናደርገዋለን። كعصف ሷድ እንደምታውቁት የሷድም ፊደል ባህሪ ሁለት አይነት ባህሪ ያለው፣ አንደኛ حرف صفير ነው፣ የሶፊር ፊደል ነው፣ ፉጨት ማለት ነው፣ ፊደል ነው። ሌላኛው ባህሪው ደግሞ የሚወፍር ፊደል ነው። خص ضغط قذ ከምንላቸው ከሰባቱ አንደኛው ነው። كعصف ከሚም ሳኪና ማን ነው? كعصف ከተንዊን ቀጥሎ ሚም ኢድጋም ቢጉና እናደርገዋለን። مأكول كعصف مأكول ይላል አንዳንድ። ይህ ስህተት ነው። كعصف مأكول የሚልም አለ። መ ብለን ሀምዙን ስኩን ማውጣት አለብን። مأكول ብለን ከማቆሚያ ፊደል በፊት ዋው ስለመጣ مد عارض للسكون ይባላል። جعلني الله وإياكم ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. وبالله التوفيق والسلام عليكم ورحمة الله وبركاته.